ጤና ይስጥልን ቴዲ፣ እንደምን አለህ?
ጤና ይስጥልኝ፣ እንዴት ናችሁ?
አለን አለን ይመስገን። በዓል መጣም መጥተሃል።
በበዓል መጥቻለሁ።
አይ ደስ ይላል። እንዴት ነው፣ እንዴት አገኘኸው? የአድናቂዎችህን የ hip hop ሙዚቃን የሚወዱ ሰዎች ምላሽ እንዴት አገኘኸው?
ምላሹ በጣም ደስ ይላል። ያው ለየት ባለ ስልት ነው የመጣሁት። እኔ ከምሰራቸው ከተለመዱት ስራዎቼ ወጣ ብዬ ነው የመጣሁት እና ያው ብዙ ጊዜ አዝማች ላይ ነው እንደዚህ አይነት ዜማዎች የምጠቀመው የነበረው። አሁን ግን ሙሉ ለሙሉ ዜማ አድርጌ መጥቻለሁ እና አሪፍ ነበረ። አቀባበሉም በጣም ደስ ይላል። View ም በጣም በፍጥነት እየሄደ ነው። ደስ ብሎኛል።
አንድ በጣም ትኩረት የሳበው ያው ቴዲ አፍሮ የ hip hop የሙዚቃ ስራ ላይ በግጥም ሲሳተፍ እንግዲህ ታርመኛለህ አንተ የመጀመሪያው ይመስለኛል እና አዎ።
የመጀመሪያው ነው።
እና አንተ ነው ወደ እሱ የሄድከው ወይስ እሱ ወደ አንተ መጣ?
አጋጣሚ የተገናኘ ነው እዚህ ሀገር ውስጥ አልነበረም። መጀመሪያ አትላንታ አሜሪካ ነው የተገናኘ ነው እና እንደውም አጋጣሚ እያወራን እንዲህ እራት ላይ ነው የተገናኘ ነው እና እራት እየበላን እዛው ነው create ያደረገውና ዜማውን ይሄ ለአንተም ይሆን ይመስለኛል፣ ከአንተ mood ጋር ከአንተ style ጋር ሄዳል መሰለኝ ብሎኝ አዋራኝ። በጣም ደስ አለኝ። ምክንያቱም አጋጣሚ ነው እና ስናወራ በመሀል ነው እንደዚህ እንትን ያለኝ እና በጣም ደስ ብሎኝ ነው የተቀበልኩት እና በዚህ አጋጣሚ በጣም በጣም ክብርም ምስጋናም ለሱ ላለው አመሰግነዋለሁ። በጣም በጣም አመሰግነዋለሁ። እና ከዛ በኋላ እዚህ በጋራ ነው ለሁለት እያስተካከልን አንዳንድ ነገሮች ለሁለት በጋራ ነው የሰራነው።
ግጥሙ ትንሽ ቀለል አለ የሚሉ ሰዎች አሉ። እዛው ላይ ደግሞ ምን አይነት አስተያየት ሰማለሁኝ፣ የ hip hop የሙዚቃ ስልት በባህሪው እንዲህ ቀለል ያሉ አገላለጾች፣ ቃላት የሚጠቀም ነው ብለው ደግሞ አሁን ከጠቀስኩት ሀሳብ በተለየ መንገድ የሚሰጡ ሰዎች አሉ እና ግጥሙ ላይ ከቴዲ ጋር ስትሰሩት የግጥሙ ብስለት ወይም ጥንካሬ ላይ እንዴት ባለ መልኩ ለአድማጩ ለማቅረብ ተጨንቃችኋል ሊባል ይችላል?
የመጀመሪያ ስራችን ነው። ቀጣይም አንድ ሁለት ስራዎች አሉና የመጀመሪያ ስራ ቀለል አርጌ ቀለል ያለ ነገር ስለፈለግኩኝ በዛ ምክንያት ነው እንጂ እሱ የታወቀ ነው። እንደምታውቀው አሁን ጠንከር ያለ ነገር እንትን አላልኩም። ማስተላለፍ ሰው ጋር መምጣት ስለፈለግኩ ለዛ ነው በዚህ መልኩ የመጣሁት።
ታስበውበት ነው እንጂ ያው ይሄ በዋናነት ያው ቴዲ የሚታወቅበት የግጥም ምልከታዎች እና ደግሞ ሀሳቦች፣ ጥንካሬዎችን፣ ብስለቶችም አሉና አንዳንድ ሰው ምን ሲል ነበረ፣ ትንሽ ቀነሰብን። በተለይ በቀጣይ ስራችሁ ምን አይነት ነገር ይዛችሁ ልትመጡ አስባችኋል? ጥምረቱ ይቀጥላል ማለት ነው?
አዎ ይቀጥላል። ይሄ ቀለል ያለ ነገር ፈልጌ ነው፣ መጀመሪያ መግቢያም ስለሆነ እንደዛ ፈልጌ ነው እንጂ አሉ ስራዎች፣ እነዚህም ይህም አሪፍ ስራ ነው፣ ግን አሉ በግጥም ደረጃም ሌላ ጥሩ ነገር የሚያነሱም አሉ እጄ ላይ።
አልበም እንዴት ነው እየተሰራ ነው? ምን ደረጃ ላይ ነው?
አልበም እየተሰራ ነው። ያው ጊዜ ይፈልጋል። እየሰራ ነው። ስራዎች እየመረጥኩ ነው።
የተለያዩ አስተያየቶች ስመለከት ነበር ዩቲዩብ ላይ hip hop ሙዚቃ ፈርጅ ላይ ከሚወደዱት መሀል ነህ። ከዛ ባለፈ ይህንን የ hip hop የሙዚቃ ፈርጅን ደግሞ እየተቀላቀሉ ያሉ ወጣቶችም አሉ። ከዛ ውስጥ አንዱ ተወዳጁም ልጅ ሚካኤል ነው እና አንድ ያየሁት comment እንደው ይህንን መወደድ ሁለታችሁም ያላችሁ ተቀባይነትን ተጣምራችሁ ብትሰሩልን የሚል ሀሳብ አይቻለሁ። አንተም እንግዲህ አይተህ ከሆነ አላቅምና ምንድን ነው መልስህ? ሁለታችሁም የየራሳችሁ አድናቂዎች ስላላችሁ።
መስራታችን አይቀርም ወደፊት።
ስለዚህ ጠብቁን ነው።
መስራታችን አይቀርም። አይቀርም። ያው እንሰራለን ብዬ ገምታለሁ።
ከልጅ ሚካኤል ጋር ሰላም ናችሁ ወይ? አንድ አድማጭ ነው የላከልን።
አይ ሰላም ነን፣ ሰላም ነን።
በጣም ጥሩ እናመሰግናለን ቴዲዮ። እኛ አልመጣምን እንጋብዛለን። አድናቂዎችን የምትለው ነገር ካለ መጨረሻ እድል ልስጥህ።
ሁሉንም ሀገራችንን ሰላም ያድርገው። ዋናው ነገር ሰላም ነው። ሁላችንም መጪው ዓመት አሁን 2014 ገብተናል። ጥሩ እንዲሆንልን እጸልያለሁ። ሁሉም እንዲጸልይ እማጸናለሁ። በተረፈ በጣም አመሰግናለሁ ለአድናቂዎቼ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ በልልኝ።
እናመሰግናለን ቴዲዮ። መልካም ጊዜ። እኛ እንጋብዛለን። ለቀና ትብብር አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ።